የኢኮኖሚክስ መምህሩ አቶ ሀብታሙ ግርማ እንደዚሁም ደግሞ በብሪታንያው የልማት ጥናት ኢንስቲትዩት ተመራማሪ የሆኑት ዶክተር ቀልቤሳ መገርሳ ለውይይቱ ተገኝተዋል። የንግድና ቀጠናዊ ትስስር ሚኒስቴርን ጨምሮ ጉዳዩ በቀጥታ ከሚመለከታቸው የኢትዮጵያ ተቋማት ተወካዮችን ለመጋበዝ ያደረግኩት ጥረት ሳይሳካልኝ ቀርቷል። ቀደም ሲል እንደጠቀስኩት የነዳጅ ድጎማ ማሻሻያው ተግባራዊ መሆን ሲጀምር ቤንዚን፣ ነጭ ናፍጣ፣ ኬሮሲንን የመሳሰሉ የነዳጅ ውጤቶች ከፍተኛ ጭማሪ አሳይተዋል። የኢትዮጵያ ምጣኔ ሀብት በጦርነት፣ በድርቅና በዋጋ ግሽበት የሚፈተንበት ይህ ወቅት ማሻሻያው ገቢራዊ የሚደረግበት ትክክለኛ ጊዜ ነው ወይ? አቶ ሀብታሙ፣ እርስዎ ውሳኔው ገቢራዊ ሲሆን በአካባቢው ገበያው ያሳየውን ጠባይ የመታዘብ እድል ስለነበረው ከእርስዎ ልጀምር። ጊዜው ነው?
ዓለማችን አሁን ያለችበት ሁኔታ በብዙ shock ኦች የተሞላ ነው እና ኢትዮጵያም የዛው ተቋዳሽ ናት የገፈቱ። እንግዲህ ይሄ የነዳጅ ጭማሪ ከዚህ አሁን ዓለም ካለችበት የፖለቲካ፣ የኢኮኖሚ፣ security ሁኔታ ጋር በቀጥታ የተገናኘ ስለሆነ ነው ይሄን ማነሳው። ምክንያቱም የራሽያና የዩክሬን ጦርነት ትልቁ factor ነው በተለይ በዓለም oil price ላይ። ጦርነቱ ከመጀመሩ በፊት $80 ነበር። December 2021 አካባቢ $80 ነበር አንድ barrel። ጦርነቱ እንደተጀመረ ዩክሬንና ራሽያ ወደ 140 ገብቷል። እንግዲህ 60%፣ 70% increase ያደረገው እና መንግስት ከ July 2021 ጀምሮ፣ ያለፈው የበጀት ዓመት መነሻ ማለት ነው፣ ሐምሌ 2013 ጀምሮ በየወሩ 6 ቢሊዮን ብር ነበር ሲደጉም የነበረው ነዳጅ ማለት ነው። በአመቱ አጠቃላይ እስከ 80 ቢሊዮን ብር ነው የተመደበው ለድጎማ። ነገር ግን ነዳጅ በከፍተኛ ሁኔታ በመጨመሩ ተጨማሪ ድጎማዎች አስፈልጓል። በተለይ ከ10 ቢሊዮን ብር ጭማሪ አስፈልጓል 2014 fiscal year። እንግዲህ ባለፉት ሳምንታት፣ ቀናት በለው የተካሄዱት የነዳጅ ድጎማዎች ይህን የጨመረውን deficit ህዝቡ ወይም ደግሞ ተጠቃሚ የተወሰነ share እንዲያደርግ ነው እና it's understandable። እኔ በግሌ ስመረምረው ምናልባት ሀገሪቱ ብዙ ጉዳዮች የተያዘችበት ወቅት ነው። ፖለቲካ ውጥረት አለ፣ ድርቁ አለ፣ ዋጋ መናር አለ already በእነዚህ ምክንያቶች እና ይሄ ነዳጅ ጭማሪ ሲካሄድ ደግሞ የሚያመጣው impact ይታወቃል። ነገር ግን አሁን መንግስት ነዳጅ ድጎማ አላነሳም። በእኔ እምነት ትክክለኛ time ነው ላልከኝ አስገዳጅ ሁኔታ ስላለ ነው። በእኔ እምነት በዚህ ብንረዳው ነው የሚሻለው እንጂ አሁን ባለው ችግር ላይ፣ ባለው ሰዓት ላይ ቤንዚን እንደማርከፍከፍ ነው የሚቆጠረው፣ በተለይ inflation impact ኡ ማለት ነው።
አቶ አብዱል መናን፣ ጊዜው ትክክለኛ ጊዜ ነው ወይ ኢትዮጵያ ውስጥ የነዳጅ ድጎማ ማሻሻያ ተግባራዊ ለማድረግ?
እኔ እንደው ጉዳዩን broad አድርጌ ነው። እኔ አጠቃላይ ራሱ subsidy የሚሉት ነገር የኢትዮጵያ ያወጣችውን proclamation 2001 ላይ 247/2001 የሚለውን የ oil price stabilization proclamation በቅጡ ካለመረዳት የመጣ ይመስለኛል። ኢትዮጵያ directly oil ን subsidize አታደርግም። ነዳጅ የዓለም አቀፍ ገበያ ላይ በሚወድቅበት ሰዓት የሀገር ውስጥ ገበያ የኢትዮጵያ መንግስት ዋጋ አያሻሽልም። በዛ ጊዜ ብዙ ትርፍ ስለሚኖር ለዛ ፈንድ ገንዘቡ transfer ይደረጋል። ከዛ ዓለም አቀፍ ገበያ ላይ በሚወጣበት ሰዓት ከዛ ገንዘብ ይወጣና ደግሞ ፈንድ ይደረጋል እና ይሄ price smooth out ለማድረግ የሚጠቀምበት ዘዴ ነው እንጂ ቀጥታ ለምሳሌ ከፌዴራል በጀት ነዳጅን አይደጉምም።
የኢትዮጵያ መንግስት የነዳጅ ድጎማ ፖሊሲ የለውም በፖሊሲ ደረጃ፣ ነገር ግን
የለውም፣ አጠቃላይ የለውም ያ ፖሊሲ። አሁን ደገምኩ የሚለውን አሁን በጣም ግልጽ ያልሆነልኝ ነገር እና በጣም transparent መንግስት መሆን ያለበት የ oil stabilization fund ውስጥ የተጠራቀመ ገንዘብ፣ ለምሳሌ ኮቪድ በነበረ ጊዜ በዓለም አቀፍ ገበያ ላይ ከፍተኛ የነዳጅ ዋጋ መውደቅ ነበረ። በዛ ሰዓት የሀገር ውስጥ ዋጋ አልተስተካከለም። በዛ ሰዓት ላይ የኢትዮጵያ መንግስት huge የሆነ ገንዘብ እንደሚያጠራቅም stabilization fund ውስጥ ምንም ጥርጥር የለውም። እንደዛ የተጠራቀመ ገንዘቡን አሁን ደግሞ በሚጨምርበት ጊዜ ዋጋውን ለማካካስ ነው የተጠቀመው ወይስ ከፌዴራል በጀት ነው መንግስት የሚደጉመው? ይሄ ነገር ላይ በጣም clear ና transparent መሆን ያስፈልጋል። ወደ ሁለተኛ ጉዳይ ስመጣ የራሽያና የዩክሬን conflict ከዚህ ከ March ወይም ከ February መጨረሻ አካባቢ የመጣ ጉዳይ ነው እና ትልቁ የዋጋ መጨመርም የታየው March ውስጥ ነው። ዛሬ ያስተዋልን እንደሆነ የነዳጅ ዋጋ በጣም እየወረደ ነው ያለው። Especially ከ June አጋማሽ ጀምሮ እየወረደ ያለው ለምን global recession ሊኖር ስለሚችል ተብሎ ስለተፈራ ዋጋ እየወረደ ነው ያለበት እና ዋጋ እየወረደ ባለበት ሁኔታ ነው የኢትዮጵያ መንግስት ጭማሪውን ያመጣው። ኢትዮጵያ ነዳጅ import የምታደርግበት ዋጋ የጨመረብን ምክንያት በሁለት ምክንያቶች ናቸው። አንደኛ በቅርብ በተከሰተው የዓለም አቀፍ የነዳጅ ዋጋ መጨመር ሲሆን፣ ሁለተኛ የኢትዮጵያ መንግስት ብሩን እያዳከመ ስለሆነ፣ በአመት ወደ 25% የኢትዮጵያ currency እየደከመ against dollar ስለሆነ እሱ ራሱ ወደ ብር ሲገለበጥ የሚያመጣብን ጭማሪ አለ። ባለፈው 4 ዓመትን data ከብሔራዊ ባንክ ማየት ፈልጌ ነበረ። የነዳጅ የምናስገባበት ዋጋ in terms of ብር 100% አካባቢ ነው የጨመረብን በ unit ስናስበው ማለት ነው። በዚች 4 ዓመት አካባቢ ደግሞ የኢትዮጵያ መንግስት ብሩን በ100% አካባቢ አዳክሟል እና የእሱም effect በጣም significant ነው እና የ recent መጨመሩ አጭር ስለሆነ ጭማሪው ማለት ነው፣ የቅርቡ ጭማሪ ብቻ ሳይሆን ከታህሳስ ማለት ነው ያየነው እንደሆነ ወደ 100% ነው ነዳጅ የጨመረው። በጣም የተጋነነና የበዛ ነው የሚል እምነት አለኝ። ሁለተኛው ደግሞ የኢትዮጵያ መንግስት አሁን ነዳጅ እየወረደ ነው እና የኢትዮጵያ መንግስት የሚቀጥለው ለምሳሌ ማስተካከያ ላይ የነዳጅ ዋጋን ይቀንሳል ወይ ነው።
ሀገሪቱ ያለውን የነዳጅ ዋጋ እና እነዚህ ነገሮች መታሰብ አለባቸው።
ዶክተር ቀልቤሳ ምን ይላሉ?
አብዱል መናንና አቶ ሀብታሙ ያቀረቡትን ሀሳብ ሰምቻለሁ። እኔ የኢትዮጵያ መንግስት ብዙ ምርጫ የለውም ባይ ነኝ። ሁኔታዎች በጣም አስቸጋሪ ናቸው። የነዳጅ ዋጋ በጣም እየዋዠቀ ነው። በጣም በቅርብ ቀናት የመቀነስ tendency ይታያል። ግን መርሳት የሌለብን ነገር ወደኋላ መለስ ብለን ያለፈውን 10 አመት ብናይ ከ2020 አጋማሽ ጀምሮ በዚህ ደረጃ የጨመረበት period የለም። ለምሳሌ 2014 አካባቢ ከ100 በላይ የነበረው ያኔ ነው። ከዛ ዋጋው በጣም ወረደ እስከ 2016 ካልረሳው የ Brent crude ወደ $40 አካባቢ ነበረ። ከዛ roughly up and down hover እያደረገ about $60 ቆየ። ከ2020 መጨረሻ አካባቢ ቀነሰ፣ እስከ 20ም የደረሰበት ጊዜ ነበር ካልተሳሳትኩ፣ እና ከዛ እስከ 100 አለፈ ማለት ነው። ይሄ excessively ነው የጨመረው እና ከዛ ጋር የተያያዘ ሌላውን የ dynamic ሳንመለከት ከነዳጅ ጋር በተያያዘ ብቻ ከባለፈው አመት July እስከዚህኛው July እስከ 100 ቢሊዮን ብር በላይ ወጥቷል። Around $2 billion እና this is absolutely unsustainable። አገሪቷ capacity የላትም ማለት ነው ያንን handle የምታደርግበት። አቶ ሀብታሙ እንዳለውም obviously የተወሰነ buffer ነበረ፣ ግን ያ buffer ይሄንን cover ሊያደርግ የሚችል አይደለም በምንም ተአምር ማለት ነው።
ቀደም ሲል አቶ አብዱል መናን እንደጠቀሱት ኢትዮጵያ በፖሊሲ ደረጃ የነዳጅ ድጎማ ፖሊሲ የላትም። የአገሪቱ መንግስት የነዳጅ ግብይቱን እንግዲህ መደጎም ከተባለ መደጎም የጀመረው 2003 ገደማ፣ ከ11 ዓመታት ገደማ በፊት እንግዲህ መሆኑ ነው መሰለኝ። ከዚያ በፊትም የነዳጅ መሸጫ ዋጋ በመንግስት ይተመን ነበረ። በሰኔ መጀመሪያ በኢትዮጵያ ንግድና ቀጠናዊ ትስስር ሚኒስቴር የፕሮጀክት አስተባባሪ የሆኑት አቶ ኑረዲን መሐመድ እስካሁን የነበረው አሰራር ያስከተለውን ጫና በተመለከተ ለብሔራዊው የቴሌቪዥን ጣቢያ እንዲህ ብለው ነበር።
ነዳጁ ከዓለም ዋጋ ሲመጣ በሚገኙት ቅንስናሽ ሳንቲሞች፣ የውጭ ምንዛሪ ልዩነቶች ውስጥ የሚገኘውን ትርፍ ወደ ነዳጅ ዋጋ ማረጋጊያ ፈንድ እያስቀመጥን የዓለም ዋጋው ድንገት shock አድርጎ ቢነሳ ኢትዮጵያ shock ኡን absorb እንድታደርግ መጠነኛ ጭማሪ ብቻ በመጨመር፣ የዓለም ዋጋ ደግሞ በጣም ሲቀንስ ሁሉንም ቅናሽ ሳታመጣው እዛ ፈንድ ውስጥ ብር እንዲቀመጥ የማድረግ አካሄድ ነበር የተከተልነው። ይሄ እስከ 2009 ድረስ የነዳጅ ዋጋ መረጋጊያ ፈንዱን positive አድርጎ አስቀምጦት እንደውም ለሌሎች የኢኮኖሚ ሴክተሮች ድጋፍ የሚሰጥ ብር ሆኖ ነበር። ከ2008 ወዲህ የመጡት የለውጥ issue ዎች እና የህዝቡ እንቅስቃሴዎች በነበሩበት ወቅት ግን ይህንን ለ16 17 ዓመት ይዘነው የነበረውን የማረጋጊያ ፈንድ አካሄድ በማቆም የዓለም ዋጋው እያደገ ቢመጣም ነዳጅ ባለበት ይቀጥል የሚል ውሳኔ ሲሰጥ ኢትዮጵያ ነዳጅ አቅራቢ ድርጅትን ተቀባይ እያደረገው እዳው አሁን የምናወራውን 130 ቢሊዮን ደርሷል ማለት ነው።
አቶ ኑረዲንን በዚህ ውይይት እንዲሳተፉ ጋብዣቸው ከኢትዮጵያ ውጭ ነኝ ብለውኛል። በዚህ ምክንያት ሳይሳካልኝ ቀርቷል። አቶ ኑረዲን እንዳሉት እስካሁን የነበረው አሰራር የኢትዮጵያ ነዳጅ አቅራቢ ድርጅትን ከ130 ቢሊዮን ብር በላይ ባለ ዕዳ አድርጎታል። አቶ አብዱል መናን ቅድም የጠቀሱት ጉዳይ አለ። የነዳጅ ዋጋ ማረጋጊያ ፈንድ የኢትዮጵያ መንግስት የሚያቀርበው አመክንዮ ምን ያክል ተአማኒ ነው ለእርሱ?
ብሔራዊ ባንክ ባወጣው ሪፖርት መሰረት የሁለት quarter latest report ያለው December ድረስ ነው እና ሀገሪቱ ያስገባቸው አጠቃላይ የነዳጅ ዋጋ 62 ቢሊዮን አካባቢ ነው እና በአመት ወደ 130 ምናምን ቢሊዮን ነው እና ባለ 130 ቢሊዮን የሚያወጣ ድርጅት የ120 ቢሊዮን ዕዳ ይኖርበታል ብሎ ራሱ ማመኑ በጣም አጠራጣሪ ነው። ከየትስ አምጥቶ ነው ያን ያህል ብድር የሚበደረው? ከንግድ ባንክ ነው የሚበደረው? ራሱ questionable ነው። ይህን ያህል figure አንድ የመንግስት የልማት ድርጅት ይህን ያህል ዕዳ አለበት ራሱ ተብሎ መነሳቱ ራሱ በጣም በጣም አጠራጣሪ ነው። ምንም ያሳምን አይደለም። Almost የሀገሪቱን እኮ አንድ አምስተኛ ወይ አንድ ስድስተኛ በጀት ማለት ነው እና ይሄ በጣም አሳማኝ ሆኖ አላገኘሁትም። The second እውነት ነው፣ stabilization fund ኡ በጣም ፈጣን የሆነ የዓለም አቀፍ የዋጋ መጨመር በሚከሰትበት ሰዓት እኔ ከዚህ በፊት የኢትዮጵያ ፔትሮሊየም ሂሳብ የማየት እድሉ ነበረኝና በስራ አጋጣሚ በሚከሰትበት ሰዓት stabilization fund ውስጥ ያለውን ገንዘብ consume ያደረገውና የመንግስትን ገንዘብ የመንካት ነገር አለ። ዶክተር ቀልቤሳ እንደጠቀሱት 2014 አካባቢ በጣም ወድቆ ነበረና መንግስት ብዙ ብር ያገኝበት አጋጣሚ ነበረ እና እንደዚህ የተገኘውን የለም gain ዓለም አቀፍ ዋጋ ላይ ሲወርድ መንግስት በጣም ብዙ ያገኛል stabilization fund ኡና ለሌላስ የመጠቀሙ ነገር የለም ወይ? በወቅቱ ይሄን አይነት ነገሮች ሲነሱ ነበረ፣ አስታውሳለሁ። የለም በጣም ብዙ ገንዘብ ተጠራቅሞ ስለነበረ ለሌላ ነገር የመዋል ነገር እና አሁንም stabilization fund ኡ ዋጋን smooth የማድረግ ነው እንጂ አላማው የመደጎምም አልነበረም እኮ። Intention ኑ እኮ ምንም ድጎማም አልነበረም፣ smooth የማድረግ። ግን በጣም ተለዋዋጭ በሚሆኑበት ሰዓት stabilization fund አዋጁ በጣም practical አይደለም። ሌላ አማራጭ መፈለጉ ምንም ጥርጥር የለው። ያ ደግሞ የራሱ የኢትዮጵያ ፔትሮሊየምን የመረጃ አያያዝን በጣም computerized እና ዘመናዊ ማድረግ ይጠይቃል። ቶሎ ቶሎ መረጃዎችን process ለማድረግ እና የ price revision ን ቶሎ ቶሎ እንትን ለማለት ማለት ነው። አሁን ከዚህ በፊት ችግር የፈጠረው price revision በየ3 ወሩ ነበረ እና በየ3 ወሩ የሚቀጥለው ዋጋ እስኪወጣ ድረስ የዓለም ዋጋ በጣም ተለውጧል። በጣም computerized ቢሆንና የመረጃ አያያዙ በጣም ከተሻሻለ latest የሆነ price ማውጣት ይቻላል እና stabilization fund ቢኖርም እንኳን ዋጋ በሚጨምርበት ሰዓት ከባድ የሆነ ከሳራ ላያመጣ ይችላል።
አቶ ሀብታሙ።
አቶ አብዱልመናን እንደገለጹት በዲሲፕሊን ያለመጠቀም ነገር፣ ያለውን የ subsidy fund reserved አድርጎ ዲሲፕሊን ያለመጠቀም ነገር እንግዲህ observe ተደርጓል ማለት ነው። አሁን ከንግድ ሚኒስቴር ሪፖርትም እንደሰማነው፣ ከ officially ቀደም ብለን እንዳሰማህን፣ ያ ገንዘብ ኮቪድ በነበረበት ወቅት ነዳጅ significant ቀንሶ ነበር። እስከ $30 barrel ወርዶ ነበረ። የአሁኑን almost 5 እጥፍ something ማለት ነው። ያን ገንዘብ ከዛ በኋላ ላሉት ጉዳዮች አውለናል ነው in between የሚሉት። ባለፉት 2 ዓመታት ያው ሀገሪቱም የነበረችበት ሁኔታ የጦርነት፣ የድርቁ፣ ሌሎች ሌሎች ነገሮች ተደማምረው ያ አንዱ factor ከሆነ፣ ሌላኛው ዋናው ትልቁ ነገር ነዳጅ ዋጋ ባለበት እንኳን ቢቆይ ዋጋው ሳይጨምር ባለፉት 2 ዓመታት 3 ዓመታት ብር devalue አድርጓል almost በ100%። Real cost ኡን የ import cost ኡን በእጥፍ ጨምሮታል ማለት ነው። Devaluation ኑም የራሱ impact አለው። ራሱ ነዳጁ ደግሞ ሲጨምር further devaluation effect ም አለው። እንግዲህ economic theory ዎችም እንደሚሉት የንግድ ጉድለት መዛባትን ስለሚያመጣ የነዳጅ መጨመሩ real exchange rate ኡን የሀገሪቱ ይባስ እንዲወርድ ያደርጋል እና devaluation ኑ ራሱ የነዳጅ import bill ን ይጨምራል። Further ደግሞ import bill ሲጨምር ራሱ devalue ያደርጋል currency ያችንን። እንዲህ እያደረገ multiplier effect አለው።
ዶክተር ቀልቤሳ፣ የነዳጅ ዋጋ ማረጋጊያው ከ2008 በኋላ ወደ ዕዳ መሻገሩን ነው አቶ ኑረዲን የጠቀሱት። የአገሪቱ ነባራዊ ሁኔታ፣ የአገሪቱ ኢኮኖሚ እዚህ ላይ ምን አይነት አስተዋጽኦ ነው ያበረከተው?
የኢትዮጵያ data ዎች ብዙ ጊዜ ጥያቄ ያለባቸው ናቸው። ነገር ግን at least ይህንን በተመለከተ ግን እኔ ብዙም ጥያቄ የማላነሳበት ምክንያት አለ። አቶ ሀብታሙ እንደጠቀሱት ብር በሚገርም ሁኔታ devalue አድርጓል። ነዳጅ በሚገርም ሁኔታ ጨምሯል። Devaluation ኑ እና የ oil price ኡ መጨመር አሁን ያለንበት figure ላይ ያደርሰናል ብዬ ነው የማስበው። የሆነ rough calculation ብንሰራ እንግዲህ ወደ 100 ቢሊየን ብር አካባቢ ነው የጨመረው በአንድ አመት ብቻ ማለት ነው። July to July ወደ 2 ቢሊየን ዶላር አካባቢ ነው። ያ ማለት አሁን የተጠቀሰው figure እዳ ተብሎ ብዙም exaggerated አይመስልም ለማለት ነው። Generally በጣም የኢትዮጵያ macro data questionable ቢሆንም፣ ከዛ እንግዲህ አሁን ወደ ተነሳው ነጥብ ሲሄድ በጣም አስቸጋሪ አመታትን ያሳለፍነው ባለፉት 2-3 አመታት። ጦርነቱ ትልቅ የሀገሪቱ መዋለ ነዋይ እንዲበላ ሆኗል። የተለያዩ ከኮሮና ጋርም በተያያዘ የነበሩ expenditure ኦች አሉ። እሱም ትልቅ ያልታሰበ ወጪን አስከትሏል። እንደገና ደግሞ የኢኮኖሚ መቀዛቀዞች አሉ። እነሱም ትልልቅ cost አስከትለዋል። በተለያየ መልኩ መንግስት ድጎማ ለክልሎችም እንዲሁም ለሚጎዱ ህዝቦችም የሚያደርገው ድጋፍ አለ። ያ ብዙ foreseen ያልሆነ ነው። ከዚህ በፊት ደግሞ በቃ የታሪካዊ የሀገሪቱ የልማት partner ኦች ደግሞ ከጦርነቱ ጋርና ከነበረው ችግር ጋር በተያያዘ የሚሰጡትን እርዳታ የመቀነስ፣ የመያዝ እንዲሁም ፈጽሞ የማቆም ሁኔታ አለና በጣም ብዙ ድርብርብ ችግሮች አሉ። እንደገና ደግሞ ሌላ መርሳት የሌለብን በሂደት ላይ ያሉ ትልልቅ የልማት ፕሮጀክቶች አሉ፣ ግድቡን ጨምሮ። እነሱ መቆም ከሌለባቸው ድረስ ይሄም ሌላ ያለውን የመንግስት ካዝና የሚያጣብብ ነው ማለት ነው። እንዲሁም ደግሞ እዳችን በጣም ትልቅና አሳሳቢ ደረጃ ላይ ደርሷል። እዳችንን service ለማድረግ በጣም ትልልቅ እንትን እያወጣን ነው። ባለኝ data ለ subsidy የምናወጣው ወጪ በዚህ አመት almost በቃ በ10 እጥፍ አድጓል። ለመከላከያ የምናወጣው ወጪ almost በ4 እጥፍ ጨምሯል። ለእዳ ክፍያ የምናወጣው ወጪ almost በ3 እጥፍ ጨምሯል። እኚህ ነገሮች ባሉበት ሁኔታ እና ገበያችን ደግሞ ብዙ ባልጨመረበት እና በአንዳንድ ሴክተሮች ደግሞ በጣም በተመታበት ማለት ነው። Airline ም ብናይ አሁን ደህና ቢያገግምም በጣም እንትን ያለበት ጊዜ ነበረ። አበባን ወይም coffee ን የተመለከተ ሴክተር ደግሞ እንትን ያላለበት ሁኔታ አለ እና ብዙ ምርጫ የለንም ለማለት ነው። ሳልጠቅስ ማለፍ የማልፈልገው IMF እንደምታውቁት ኢትዮጵያ ለእንትን እየተዘጋጀች ነው፣ ለእዳ ድርድር ማለት ነው። እና እንግዲህ አንድ requirement ኡ ይሄ ነው። ወደፊት የ fiscal requirement ኡ አላስፈላጊ subsidy ዎችን እንትን የማድረግ፣ የ fiscal space ኡን የማስተካከል።
አቶ አብዱል መናን፣ ዶክተር ቀልቤሳ እንደጠቀሱት አላስፈላጊ የሚባሉ ድጎማዎች እንዲቀሩ ግፊት ይደረጋል ከዓለም አቀፍ ተቋማት። በዚህ ረገድ በተለይ ደግሞ አሁን ከዚህ ከነዳጅ ዋጋ ማረጋጊያ አኳያ የዓለም አቀፍ ተቋማት ሚና ምን ያክል ነው?
ምንም ጥያቄ የለውም። ዓለም አቀፍ ተቋማት subsidy ን በፍጹም በምንም መልኩ አይደግፉም። አጠቃላይ እና ስለማይደግፉ የኢትዮጵያ government any የሚደጉመውን ነገር በጣም መሰረታዊ እንኳን ቢባል እንዲያነሳ ነው የሚፈልጉትና የእነሱ ሚና ምንም ጥያቄ የለውም። Subsidy እኔ በነዳጅም ላይ ይኑር የሚል ነገር የለም። ግን አጠቃላይ ግን አሁን ያለው የምንጠቀመው framework የለም። የነዳጅም ዋጋ በተመለከተ የምንጠቀምበት framework በጣም ከቴክኖሎጂውም ጋር በተያያዘ ማሻሻል የሚሻለው፣ ዋጋ በሚጨምርበት ጊዜ እንዲጨምር በፈጣን ማድረግ፣ እንደዚሁም በሚወርድበት ጊዜ አገር ውስጥ ገበያ ያለ ኢኮኖሚው ላይ ግን ምን የሚያመጣው የለም ችግር ይሄ ቶሎ መዋዠቁ የሚለውን ነገር አይቶ የሚሰራ framework ይዞ መምጣቱ ነው እና subsidize አለመደረጉ ተገቢ ነው ብዬ ነው ማምነው እና የእነሱም ጫና እንደሚኖር ምንም ጥርጥር የለውም። የኢትዮጵያ መንግስትን ባለፉት 3-4 ዓመት ጀምሮ 18 ካልተሳሳትኩኝ መጨረሻ ጀምሮ በተዋዋሉትን ከዛ በኋላ ያውልም expire አድርጓል ብለው ብዙ condition ኦች አስቀምጠውበታል። ከዚህ ከ economic reform ኡ ጋር በተያያዘ እና ምንም ጥያቄ የለውም። Subsidy የሚባል በምንም መልኩ ማንኛውንም ነገር accept አረው።
እስካሁን የነበረው አሰራር ከሚቀየርባቸው ምክንያቶች አንዱ የኢትዮጵያ መንግስት ባለስልጣናት እንደሚሉት ሁሉንም ድሃውንም ሀብታሙንም እኩል ተጠቃሚ ማድረጉ ነው አንደኛው። ሁለተኛው ከኢትዮጵያ ወደ ጎረቤት ሀገራት በህገወጥ መንገድ ይጓጓዛል የሚባለውን የነዳጅ ጉዳይም ያነሳሉ። ጠቅላይ ሚኒስትር አብይ አህመድ በዚህ ጉዳይ ላይ እንደዚህ ብለው ነበረ።
ነዳጅ ላለፉት ጥቂት ዓመታት የኢትዮጵያ መንግስት ከሌለ ሀብቱ ከ100 ቢሊዮን ብር በላይ ደጉሟል። ነዳጅ ላይ ያለው ችግር ኢትዮጵያ ለአካባቢ ሀገራት ነዳጅ የምትሸምት ሳትሆን ነዳጅ የምታመርት ሀገር ሆናለች። እኛ እንገዛለን፣ ወደ ሁሉም ጎረቤት የኛ ነዳጅ በቦቴ ይሄዳል። ምክንያቱም የኛ ዋጋ እኛ አካባቢ ካሉ ሀገራት ከሁሉም በእጅጉ ያነሰ ነው። ያነሰበት ምክንያት መንግስት ደጉሞ የድሃው ህብረተሰብ እንዳይጎዳ ካለ ፍላጎት ነው። ነጋዴዎቻችን ግን፣ የቦቴ ባለቤቶች ግን ወደ አዲስ አበባ ማምጣት ሳይሆን ወደ ጎረቤቶቻችን በመውሰድ እጥረት እንዲያጋጥም እያደረጉ ነው።
አቶ ሀብታሙ፣ እርስዎ ያሉት ጅግጅጋ ነው አይደለም? አሁን ይሄ ህገወጥ ንግድ በተለይ ደግሞ ከነዳጅ ጋር በተገናኘ ምን ያክል ብርቱ ነው?
ልክ ነው።
የታዘቡት ነገር አለ እርስዎ?
የዋጋ ልዩነት መኖሩ በጎረቤት ሀገራትና በኢትዮጵያ ገበያ መካከል በተለይ በነዳጁ ያን differential ልዩነቱን ያው ለኮንትሮባንድ ያጋልጣል የሚለው ነገር visible ነው፣ ያለ ነው። ነገር ግን ይህ የዋጋ ልዩነት ድሮም እኮ ነበር። ማለት በጎረቤት ሀገራትና በኢትዮጵያ መካከል የዋጋ ልዩነት በፔትሮሊየም ላይ አሁን ሳይሆን ድሮም ጀምሮ የነበረ ነው። እንዲሁም ባለፉት ወራት ሲባል በ6 ወር ከ January 2022 ጀምሮ መንግስት እየጨመራቸው ባሉ ተከታታይ የነዳጅ ማስተካከያ pricing ጭማሪ ላይ ልዩነቱ እየጠበበ መጥቷል ከጎረቤት ሀገራት ጋር። በዓለም 14ኛ ነበረች በነዳጅ ዝቅተኛ ዋጋ በመሸጥ January ላይ። ከዛ በኋላ February እና March አካባቢ ወደ 23 ወርዳለች። ዞሮ ዞሮ እዚህ አካባቢ ያለው ነገር ከዚህም በላይ ያለ issue ይመስለኛል። በተለይ ምስራቅ ኢትዮጵያን ጨምሮ እንዳልከው ሌሎች border area ዎችም የኢትዮጵያ ደቡብ፣ ሰሜን፣ ማነው ምስራቅ፣ ምዕራቡም፣ ደቡቡም፣ ደቡብ ምስራቁም የኢትዮጵያ ክፍል ላይ ነዳጅ ወደ ጎረቤት ሀገራት የሚሄድበት ከዶላሩ ጋር ብቻ ተያይዞ አይመስለኝም። ምክንያቱም ልዩነቱ ድሮም ነበር የዋጋው ልዩነት። አሁን security መላላቱም ይኖራል፣ ሌሎች የ economic አሻጥሮችም ይኖራሉ። ጎረቤት ሀገራትም they are not happy political development ኢትዮጵያ። ስለዚህ እጃቸውንም በኮንትሮባንድ ውስጥ ማስገባት ሊኖር ይችላል። More እነዚህ ነገሮች የሚፈቱት ችግሮቹ ባመጡት በእያንዳንዳቸው factor ኦች፣ ዋጋውን በማስተካከል ብቻ ሊፈታ አይችልም የሚል የግል አመለካከት አለኝ። ምክንያቱም የኛ currency ያው overvalued ነው የሚባለው። $1 እስከ 60 ብር ይመነዘራል። እኛ መሆን ያለበት 70 80 ነው ይላሉ እንግዲህ IMF ሰዎች የሚሉት ማለት ነው። In real terms ልዩነት አለ ማለት ነው። በ oil price እንኳን constant ቢሆን currency ያችን overvalue ምክንያት still comparative advantage አለ ወደ ሌላ ሀገር የማዘዋወር ማለት ነው።
እና ከዛ በላይ ሌሎች security ና ዲፕሎማሲ፣ የ political factor ኦች intervene ሊያደርጉ ይችላሉ። ይሄ የነዳጅ ድጎማ ብዙ የሚገናኝ አይመስለኝም።
በተደጋጋሚ የኢትዮጵያ ባለስልጣናት ይህን ጉዳይ እንደ አንድ አመክንዮ ስለሚያነሱት ለውሳኔው።
ልክ ነው። አሁን በቅርብ ጊዜያት yeah, sure፣ ግን ይሄ ከዚህ በፊትም የነበረ ልዩነት ነው የነበረ። ይህ መንግስት ከመምጣቱ በፊት ከ2018 በፊትም እንዲህ ሰፊ የሆነ ልዩነት ነበር የነበረው ከጎረቤት ሀገራት ጋር። ግን ነዳጁ እዚህ አሁን እንዳለው እጥረት ወደ ጎረቤት ሀገራት በኮንትሮባንድ የሚሄድ ነገር አልነበረም። ከዋጋው ልዩነት በላይ non economic factor ኦች ቅድም የጠቀስኳቸው security፣ የፖለቲካ፣ ዲፕሎማሲ issue ዎች point አላቸው የሚል ነው። Exacerbate ያደርጋል ነገርየውን አመክንዮ ለመስጠት ያህል እንደ immediate factor ሊወሰድ ይችላል የዋጋ ልዩነት እንደ አመክንዮ። ነገር ግን root cause ኡ ያ አይመስለኝም።
በህዝብ መጓጓዣ አገልግሎት ዘርፍ የተሰማሩ ተሽከርካሪዎች ከዚህ የዋጋ ማረጋጊያ የሚጠቀሙበት ጊዜ እስከ 5 ዓመት ሊዘልቅ እንደሚችል ተረድተናል። አጭሩ 6 ወር ነው። ገበያው ላይ ይሄ ውሳኔ ተግባራዊ ሲደረግ የሚያስከትለው ተጽዕኖ ምንድን ነው? የዋጋ ግሽበት አለ፣ የብር የመግዛት አቅም ተዳክሟል፣ የጦርነቱ ተጽዕኖ አለ፣ የድርቅ ጉዳይ አለ። ተጽዕኖ ምንድን ነው ዶክተር ቀልቤሳ?
በጣም complicated የሆኑ የተለያዩ factor ኦች አሉ። ነገር ግን at least በ theory ደረጃ የነዳጅ ድጎማ የሆነ directly የተቀመጠ explicitly የተቀመጠ ድጎማ የሚሆን እንደ ኢትዮጵያ ትንሽ form ኡ የተቀየረ ዋጋን manage የሚያደርግ system የሚሆን ዞሮ ዞሮ እንዲህ አይነት ድጎማ ትልቅ ወጪ ያስወጣል ሀገርን። እንደገና ሌላኛው ችግሩ ደግሞ ምንድን ነው? ያው በዋናነት ተጠቃሚ የሚሆኑት በጣም ድሃ የምንላቸው ሰዎች አይሆኑም ማለት ነው። ከሌሎች ሀገሮች ተሞክሮ ያለው ምንድን ነው? አንደኛ ይሄንን አይነት subsidy በማቆም ሀገራት በጣም ትልቅ ገቢን save ያደርጋሉ። የኢትዮጵያን አይተነዋል። በጣም ትልቅ ነው። ብዙ ጊዜ ሀገራት አመታዊ በጀታቸውን አንድ አምስተኛ አንድ አስረኛ ያህል save ያደርጋሉ ማለት ነው። እና የሚመከረው ምንድን ነው? ይሄንን subsidy ውን በማቆም ከሚገኘው የተወሰነውን amount targeted በሆነ መልኩ በጣም በዝቅተኛ የገቢ ደረጃ ላይ ላሉ ሰዎች በተለይ ደግሞ urban poor ለምንላቸው ተደራሽነት የሚሆን አይነት social safety net ይዘጋጃል ማለት ነው። ያንን ማስተካከል ደግሞ ይጠይቃል። ለምሳሌ ህዝብን በትክክል መመዝገብ እንዲሁም ደግሞ ውድ ያልሆኑ modern digital ቴክኒኮችን በመጠቀም ለምሳሌ electronic card በመስጠት ሊሆን ይችላል።
ተጽዕኖውን ለመቋቋም ነው የሚሉኝ እርስዎ። ግን ራሱ ተጽዕኖ ምንድን ነው የሚሆነው?
እንደ ትልቅ shock ልንመለከተው እንችላለን ማለት ነው። እንደ ትልቅ macroeconomic shock obviously inflation ን እጅግ እጅግ በጣም መረን እንዲለቅ ያደርጋል። አሁን እንዳየነው እንግዲህ የተለያየ የነዳጅ አይነት በአንድ ጊዜ 10 ብር ምናምን የጨመረበት ሁኔታ ነው ያለው። ላይ ከአንድ ሶስተኛ ምናምን ልንል እንችላለን አንዳንዴ እና በጣም ትልቅ የሆነ ጭማሬ ነው። ስለዚህ inflation ን በጣም ያባብሳል። ነዳጅ ደግሞ ለ inflation በጣም ጸር የሚሆንበት ምክንያት አለ። አሁን ሌላ commodity ቢሆን contained ይሆናል ማለት ነው የሆነ ሴክተር ጋር። እዚህ ጋር ግን ያለው ትልቁ ችግር ምንድን ነው? የነዳጅ ዋጋ የሁሉ ነገር ዋጋ ውስጥ factor ይደረጋል። ምክንያቱም ሁሉም ነገር መጓጓዝ ስላለበት ማለት ነው። በቃ supply chain ውስጥ በሙሉ ስለሚገባ ነዳጅ inflation ን እጅግ በጣም ያባብሳል። እንግዲህ የተመሰቃቀለ የጸጥታ፣ የኢኮኖሚ፣ የ inflation ሁኔታ ባለበት ጊዜ ሌላ ተጨማሪ መርዶ እንደ መስማት ነው ማለት ነው።
አቶ አብዱል መናን ምን እንጠብቅ? የኢትዮጵያ ገበያ ላይ ሊያሳድር የሚችለው ተጽዕኖ ምን አይነት ሊሆን ይችላል?
ጥሩ ሀገሪቱ ያለችበት ሁኔታን ማየት ያስፈልጋል እና ባለፈው 3-4 ዓመት የሀገሪቱ inflation መጀመሪያ 10 ውስጥ፣ ከዛ 20 ውስጥ፣ 30 ውስጥ ወደ 40 አካባቢ፣ ምናልባት ባለፈው June ትንሽ ወርዷል። ምናልባት seasonal የመውረድም ሊሆን ይችላል። Winter ላይ ብዙ ጊዜ የመቀነስ ነገር አለ እና በዚህ ሁኔታ ላይ የሀገሪቱ ደግሞ የሚቀጥለው ዓመት ደግሞ በጀት ደግሞ እንደዚሁ በጣም ትልቅ ነው በጀቱ እና እሱ ራሱ የሚያመጣው huge deficit አለ። ብሔራዊ ባንክ ደግሞ እንደዚሁ የዛሬ ወር አካባቢ የወሰደው የባንኮችን reserve requirement አውርዷል እና በጣም loan expand የማድረጉ ነገር አለ እና already inflationary economy ውስጥ እነዚህ የሆነ በጣም loose የሆነ monetary policy በምንከተልበት ወቅት ላይ የነዳጅ ዋጋ ከእንደገና በዚህ መጠን በ30ና በ40% መጨመሩ ባለው ችግር ላይ በጣም fuel ሊሆን ነው የሚችለው እና በጣም አስፈሪ ነው የሚያደርገው ነገሩን።
ዶክተር ቀልቤሳ እንደጠቆሙት ነዳጅ everything ይነካል። እያንዳንዱን ነገር የሚነካ ነው እና እያንዳንዱ ዋጋ ላይ የመጨመሩ ነገር ምንም ሳይታለም የተፈታ ስለሆነ አሁን ካለው እንደሆነ የሚቀጥለው ዓመት በጣም የ inflation ኑ ሁኔታ አስፈሪ እየሆነ ይሄዳል የሚል ፍርሃት አለኝ እና የሀገሪቱ ሁኔታ ይህን ይመስላል።
ይህ ውሳኔ ሲሰማ ያው በቀጥታም ይሁን በተዘዋዋሪ የሚፈጠረው ተጽዕኖ አለ። አንደኛው የታዘብነው ነገር ልክ ውሳኔው ይፋ እንደሆነ በጣም በርካታ ተሽከርካሪዎች ከነዳጅ ማደያዎች ደጃፍ ተሰልፈው ተመልክተናል። የመኖሪያ ቤት የኪራይ ዋጋ እንዳይጨመር ትዕዛዝ እንደተላለፈ ሰምተናል። አንዳንድ ቦታ የዋጋ ጭማሪ የታየባቸው ሸቀጦች እንዳሉም ተረድተናል። ምንድን ነው የሚጠብቁት? ምን አይነት ተጽዕኖ ሊኖረው ይችላል ይህ ውሳኔ?
እንግዲህ ይህ ተጽዕኖውን በሶስት dimension ብናየው የሚል እምነት አለኝ። Overall effect ኡን ለማየት አንደኛው በዋጋዎች ላይ ነው፣ inflation እንደምንለው። ሁለተኛው በ government finance system ላይ፣ በተለይ budget pressure ላይ ያለው እና ሶስተኛው ደግሞ poverty ላይ ነው። በተለይ ድህነት ላይ ያለው impact፣ በተለይ የ urban poor ላይ ያለው impact፣ ምክንያቱም ከተሞች አካባቢ high dose ስላለ petroleum usage ኡ፣ fuel usage ኡ high ነው ከተሞች አካባቢ እና ኢኮኖሚም ከዛ ጋር የተሳሰረ ስለሆነ urban poverty ላይ እነዚህ ሶስቱን ብናያቸው፣ በመጀመሪያ ከ inflation ጋር ያለው petroleum price እና inflation ያላቸው correlation historical data ን ብናይ በ2008 በፈረንጆች በእኛ 2001 አካባቢ $140 ገብቶ ነበር የዓለም ነዳጅ ዋጋ። በወቅቱ በተለያዩ factor ኦች፣ በተለይ የ world financial crisis የነበረበት ወቅት አካባቢ 64% ነበር inflation የሆነው። የዓለም ነዳጅ ዋጋ ወደ 140 ሲጨምር almost በ70% አካባቢ ነበር በወቅቱ የጨመረው። Inflation ኑም እንደዚሁ በ64% ጨምሯል ኢትዮጵያ ውስጥ። በ2021 December ወይም 2021 መጨረሻ ላይ ነዳጅ ኢትዮጵያ ውስጥ እንግዲህ gasoline ወደ 31 ብር ጨምሮ ነበር፣ ከ25 አካባቢ ይመስለኛል። Gasoline ማለት ይሄ የቤንዚን ማለት ነው። ናፍጣም ደግሞ ወደ 28 ብር ጨምሮ ነበር። በዛን ወቅት inflation ኑ 10% ጨምሯል immediately ማለት ነው። Adjust ሲደረግ price ኡ፣ oil price adjust ሲደረግ። አሁን በቅርቡ March ላይ በተለይ የዩክሬን ጦርነትን፣ ዩክሬን ራሻ ጦርነትን ተከትሎ በዓለም ነዳጅ ዋጋ እንግዲህ በ60% ጨምሯል። ከ80 ዶላር ወደ $140 ጨምሮ ነበር። በወቅቱ inflation በኢትዮጵያ ውስጥ እንግዲህ የ retail price፣ oil price መንግስት adjust ሲያደርግ በሊትር ከ31 ብር ወደ 36 ብር ጨምሯል። የቤንዚን ናፍጣ ደግሞ ከ28 ወደ 35 ብር ጨምሮ ነበር። በወቅቱ inflation ኑ እጅግ በጣም ከፍተኛ respond አድርጎ ነበረ። በወቅቱ March end of May አካባቢ 37% ነበር head count headline inflation ማለት food price እና non food price aggregate inflation ማለት ነው። 37% record high ነበር ከባለፉት 5-6 ዓመታት record high። ስለዚህ የሚያሳየን immediate impact አለው inflation ላይ ነው፣ ምንም ጥርጥር የለውም። በተለይ የትራንስፖርት cost ላይ እንደ input ም ነው fuel ም ነው ለብዙ ፋብሪካዎች በየትኛውም ዘርፍ ላይ service በለው ግብርና በለው፣ አሁን ደግሞ ወደ mechanization የገባን ባለንበት ግብርናው ላይ ትራክተሮች ብዙ ነዳጅ መጠቀማቸው አይቀርም። Mechanization ኑ በተለይ የመስኖ ልማቱን ጨምሮ ወደ agriculture ኡም ገብቷል። በፊት agriculture sector bit immune ነበረ ከ directly ማለት ነው production process ኡ ላይ። አሁን directly impact አለው። በፊት በትራንስፖርት በኩል ነበር impact ኡ የምናየው የነበረው እና ሁሉም ዘርፍ ላይ እንትን አለ። ሌላው ደግሞ ያው የንግድ ስርዓቱ የተዛባ ስለሆነ ነዳጅ ጨምሯል ሲባል ነጋዴው profit margin ኑን ይጨምራል necessarily ማለት ነው። ስለዚህ የንግድ ኢፍትሐዊነትን injustice መጨመሩ አይቀርም። በዛ በኩል የሚመጣ inflation ም አለው። በመንግስት የገቢ እና ወጪ ሁኔታ ላይ እዚህ ጋር ደግሞ በተቃራኒ ነው። በተለይ subsidy ሲነሳ ነዳጅ መጨመሩ ያው ግልጽ ነው፣ የመንግስት ወጪም ይጨምረዋል። ነገር ግን subsidy ሲነሳ ደግሞ እኛ የምናወራው ስለ subsidy ስለሆነ subsidy ው መነሳቱ፣ በተወሰነ መልኩ መነሳቱ መንግስት አላስፈላጊ deficit ውስጥ እንዳይገባ፣ በጀት deficit ውስጥ እንዳይገባ፣ ምክንያቱም በጀት deficit ኡ ራሱ inflation ላይ impact አለው እኮ። መንግስት ዕዳ ሲበዛበት ከሀገር ውስጥ ብድር ባንኮች ይወስዳል። ያ ደግሞ printing money ነው ብዙ ጊዜ የሚጠቀሙት፣ ምንም ጥርጥር የለውም። ይሄ easy money፣ quantitative easing የምንለው ብር በማተም ያ inflation ላይ impact ይኖራል። ስለዚህ indirectly ድጎማው መቀነሱ በዛ በኩል የሚመጣውን inflation ማስታገሱ አይቀርም። ይህም አንድ advantage አለው። ሌላው ትልቁ ጉዳይ የ poverty ላይ ነው። እንግዲህ ከተማው ማህበረሰብ በኢትዮጵያ ውስጥ በጣም በከፍተኛ ሁኔታ ወደ ድህነት በፍጥነት እየገባ ያለ ሁኔታ ነው ያለው። ባለፉት 20 ዓመታት ወደዚህ ብናየው ከ rural ወደ urban ነው shift ያደረገው poverty። የ23% 24% ነው count poverty በኢትዮጵያ ውስጥ አጠቃላይ ማለት ነው። የ urban ኡ እኮ እስከ 30% ይደርሳል እና ባለፉት ጥቂት ዓመታት ደግሞ በጦርነትም በ conflict ም አሁን ደግሞ በቅርቡ በኑሮ ውድነትም ብዙዎቹ ወደ poverty ውስጥ እየገቡ ነው ያሉት እና ይህ የነዳጅ ድጎማ መነሳት ተከትሎ የሚመጡት የኑሮ ውድነቶች ተጨማሪ poverty line ውስጥ የሚገቡ ሰዎች እንዲጨምሩ ያደርጋል። እንግዲህ ይሄ ምንም ጥርጥር የለውም። በተለይ food poverty ላይ የራሱ direct implication እንደሚኖረው ነው። በጎ ነገር ግን ምንድን ነው፣ ከዚህ ከነዳጅ ድጎማ ስርዓት እኔ ትልቁ የምጠብቀው ነገር አሁን እየተገበረ ካለው payment mechanism ኡ ነው። እኔ ትልቁ በደንብ ትልቅ ትርጉም አለው ብዬ የማስበው በኢትዮጵያ ለወደፊቱ subsidy ን administer የሚደረግበትን መንገድ በቴክኖሎጂ በመደገፍ አዲስ እንትን ያመጣል ብዬ ነው የማምነው። Functional ከሆነ፣ ይሄ የድጎማ ነዳጅ ስርዓቱ functional ከሆነ why not ለ safety net፣ urban safety net ላይ አሁን በየወሩ 6 ቢሊዮን ብር የምናወጣው ቢያንስ እንኳን እኮ 3 ቢሊዮን ድጎማ አንስተን 3 ቢሊዮን በግማሽ ድጎማ ቢነሳ 3 ቢሊዮን ብር ወደ ድሃ ለድሃው ተኮር direct subsidy ዎች ይላል። በስንዴ direct subsidy ሊሆን ይችላል። በ safety net በኩል ሌሎችም ፓኬጆች ሊኖሩ ይችላሉ። ትልቁ ችግር የነበረው subsidy ዎች ለተፈለገው ማህበረሰብ አይደርሱም የሚል ነው። በኢትዮጵያ ውስጥ ባለው ነባራዊ ሁኔታ structural problem ኦች ማለት ነው። በቴክኖሎጂ ደግፎ አሁን እንደዚህ እንደ ነዳጅ ድጎማው functional ከሆነ ያንን የድጎማ ስርዓት ከነዳጅ አምጥቶ ወደ ድሃ ተኮር ወደሆኑ ዘርፎች በ similar package፣ similar ቴክኖሎጂ ተጠቅሞ ማዳረስ የሚቻል ስለሚሆን የሙከራም አይነት advantage አለው ይሄ።
እሺ፣ እሱኛው ጉዳይ እንግዲህ በቴሌብር አማካኝነት ነው አይደለም አሁን የተጀመረው። እሱ በተግባር ስኬታማ ነው የሚለውን ነገር መታየት መፈተሽ አለበት። የቴክኖሎጂ ጉዳይ ኢትዮጵያ ውስጥ እየፈጠረ ያለውን ቀውስ ታዝባችኋል በደንብ ባለፉት ቀናት ከቤቶች ጋር በተገናኘ የተፈጠረውን ነገር ስለምታውቁት።
ልክ ነው፣ ልክ ነው።
የነዳጅ ግብይት ጉዳይ ዘውዳዊውን ስርዓተ መንግስት ገርገጭ ካረጉት ጉዳዮች አንደኛው ነው አይደለም? ከዚህ ቀደም ሌሎች ሀገሮች የዚህ የድጎማ ጉዳይ ለምሳሌ ሱዳን የቀድሞውን መሪ ከስልጣን እንዲወርዱ የሚያስገድድ አብዮት እስከ መቀስቀስ ደርሷል። ግብፅ፣ ቱኒዚያ፣ አልጄሪያ የድጎማ ጉዳይ በጣም ከባድ እንደሆነ እናውቃለን። ኢትዮጵያ ውስጥ ፖለቲካዊ አለመረጋጋት ሊፈጥር ይችላል። አቶ ሀብታሙ በጣም አጠር አድርገው።
ቅድም መጨረሻ ላይ አንተ ላልከው ለቴክኖሎጂ ጉዳይ እንደ እሷ ነገር ምክንያቱም ትልቅ expectation ስላለኝ ብዬ ነው ከድጎማ ስርዓት በቴክኖሎጂ ከመደገፉ አንጻር ለሌሎችም ዘርፎች በተለይ ለድሃ ተኮር ለሆኑ ዘርፎች ገንዘብ redistribute ቢደረግ ሀብት መንግስት እንዴት ይጠቀመዋል ምትለዋን እንደ ማሳያ ያልኩ with all its odds ነው። አሁን በቅርቡ በቤቶች ላይ ያለው observe ያደረግነው ነገር በጣም trust እንትን የሚል ነው። በእውነቱ የኔ expectation ምንድን ነው? በትክክል ከሰራ፣ ቴክኖሎጂን ከተጠቀምንበት ለዚህ fair ለሆነ subsidy ስርዓት ይጠቅመናል ከሚል አንጻር ነው። ወደ ነጥቡ ልምጣና በኢትዮጵያ የፖለቲካ ስርዓት historical data ውንም ካየነው economic factor ኦች ብዙ እንትን የላቸውም፣ ትርጉም የላቸውም። መንግስት ስርዓትን በመቀየርና regime change በማምጣት ከዛ ይልቅ political አጀንዳዎች፣ ideological factor፣ ይሄ ethnic ethnocentric የሆኑ issue ዎች ናቸው።
እሺ
በቅርብም እኔ በሰራሁት አንድ ጥናትም political uncertainty እና የ macroeconomic stability nexus ላይ ያገኘሁት result ም እንግዲህ የረጅም ዓመታት data ወስጄ ያየሁት economic factor ኦች ብዙም significant እንትን የላቸውም የሚል ነው። Actually በተጨባጭም reality የምናየው ያ ነው።
እሺ
ዞሮ ዞሮ ግን ከዛ በላይ እኔ ከነዳጅ ጉዳይ ጋር ተያይዞ እንደ ሰበብ እንዳይሆን ነው። ሰበብ ሊሆን ይችላል pretext፣ root cause ግን ሊሆን አይችልም። ከሆነም እንኳን ዞሮ ዞሮ ግን ብዙም impact አለው ብዬ አላምንም። ያመጣል political እንትን ያመጣል ብዬ አላምንም። ነገር ግን pressure ይኖራል፣ መንግስት ላይ pressure ይኖራል።
እሺ። አቶ አብዱል መናን ፖለቲካዊ አለመረጋጋት የመፍጠር አቅም አለው?
አንደኛው በራሱ በተናጠል ለምሳሌ under normal circumstance የዋጋ ጭማሪ፣ ለምሳሌ የነዳጅ ዋጋ ጭማሪው የዋጋ ጭማሪ የኑሮ ውድነት ቢያመጣ under normal circumstance በራሱ political እንትን ላይኖረው ይችል ይሆናል። ግን መታየት ያለበት የዚህ ጭማሪና የእሱ implication ከእሱ ጋር ተያይዞ የሚመጣው የኑሮ ውድነት መታየት ያለበት broad ከሆነው የሀገሪቱ situation አኳያ ነው። ከሙስና መንሰራፋት ጋራ፣ በጣም እየከበደ ከመጣ የኑሮ ጋራ political disappointment ኡ አለ አሁን ባለ ሁኔታ፣ እና እነዚህ ነገሮች ባሉበት ሁኔታ ተጨማሪ fuel እንዳይሆን የሚል ፍርሃት ነው ያለኝ እንጂ በራሱ ግን በአንድ በ normal circumstance ላይ የነዳጅ መጨመር በራሱ በተናጠል የወሰድነው እንደሆነ የፖለቲካ ችግር የመሆን እድሉ በጣም ጠባብ ነው። ግን broadly ስናየው ግን አንድ አቀጣጣይ እንዳይሆን ማሰብ ያስፈልጋል።
ዶክተር ቀልቤሳ
በሁለት ከፍዬ ነው የማየው። ዝም ብለን data ውን የምናይ ከሆነ አዎ፣ በታሪክ ያደጉ ሀገራትም ሆነ መካከለኛ ገቢም ሆነ ደሀ ሀገራት ላይ ነዳጅ ከልክ በላይ በሚጨምርበት ጊዜ ብዙ ጊዜ ትልልቅ ህዝባዊ ነውጦች ተከስተዋል። በአንዳንድ instance ደግሞ even መንግስትንም የቀየሩበት case አለ። ሁለተኛው factor የምጠቅሰው ግን ምንድን ነው፣ ያው unique context ደግሞ ይወስነዋል ማለት ነው።
የሀገሪቱ አይነት፣ ያለችበት ሁኔታ ወዘተርፈ። ኢትዮጵያ ጋር ብዙ ጊዜ ክፍት የሆነ civic space የለም። ስለዚህ ህዝብ በብዛት ወደ ጎዳና አይወጣም። ያ ብዙ ጊዜ ችግር እንዳይከሰት አድርጎታል ማለት ነው። Popular backlash obviously ሁሉም በየቤቱ ቢናደድም or ቅር ቢሰኝም ማለት ነው። ሁለተኛው ነገር ደግሞ ከነዳጅ or ከ inflation የበለጡ consequential የሆኑ factor ኦች የሰው ጭንቅላት ላይ ባለበት፣ ለምሳሌ አሁን ያለውን የፖለቲካ ችግርና ጦርነት በማለት ነው። ይሄኛው almost secondary የሚሆንበት ሁኔታ አለ ማለት ነው።
ዶክተር ቀልቤሳ፣ ኑሮው ከእጅ ወደ አፍ የሆነውን ማህበረሰብ፣ ዝቅተኛ ገቢ ያለውን ማህበረሰብ በቀጥታም ይሁን በተዘዋዋሪ ይህ ውሳኔ ሊያሳድርበት ከሚችለው ጫና መጠበቅ የሚቻለው እንዴት ነው? የኢትዮጵያ መንግስት እጁ ላይ ምን መሳሪያዎች አሉት? አንደኛ፣ ሁለተኛ ምንድን ነው ማድረግ ያለበት?
ኢትዮጵያ አንድ ካሏት positive institution ኦች ብዙ ጊዜ ትልልቅ ችግሮችን ተከስቶም እንደ ድርቅ ያሉትንም ተከስቶ ያው በጣም ተጎጂ አካላትን የምንረዳበት መንገድ ነው disaster prevention። ሌላው ደግሞ በጣም በጣም ብዙ ሚሊዮኖች የሚጠቀሙባቸው or የታቀፉባቸው ደግሞ safety net ኦች አሉ። ለምሳሌ በዩኤስኤአይዲ የሚረዳውን or የሚደጎመውን ጨምሮ ማለት ነው። እና already ተሞክሮ አለ፣ already data ው አለ፣ already የት የት ቦታ እንዳሉ ይታወቃል ተጎጂ አካላት ማለት ነው። እና experience ኡ አለ፣ data ው አለ። እንደገና ደግሞ የልማት partner ኦች አሉ ሲሰሩ የነበሩ ማለት ነው። ሌላ ነገር ሊያቆሙ ይችላሉ እንጂ ይሄንን ቢያይሉም፣ ስለዚህ እዛ ጋር ያንኑ አጠናክሮ መሄድ። The only thing እኔ ይጎላል የምለው ምንድን ነው፣ በፍጥነት digitize ማድረግ። ሰው ስልክ አለው። ስለዚህ ስልክን ተጠቅመን ይሄንን ነገር ማስፋፋት እንችላለን ባይ ነኝ። አመሰግናለሁ።
አቶ ሀብታሙ፣ ዝቅተኛ ገቢ ያለው ማህበረሰብ በቀጥታም ይሁን በተዘዋዋሪ ቅድም ከተጠቀሰው የዋጋ ግሽበት ጋርም ተገናኝቶ ሊያሳድር ከሚችለው ተጽዕኖ እንዴት ነው መጠበቅ የሚቻለው? ምን ማድረግ ይቻላል?
ነዳጅ አምራች አይደለንም እኛ፣ ነዳጅ አምራች ሀገር ስላልሆኑ የነዳጅ ዋጋ መጨመር መቀነስ፣ አቅርቦቱን መጨመር መቀነስ በዓለም ገበያ ላይ ከኛ ቁጥጥር ውጭ ነው። So subsidy ም አድርገን እንግዲህ አንዘልቀውም ብለናል። ስለዚህ ምንድን ነው ማድረግ ያለብን የሚለው ነገር ላይ በዋናነት እነዚህ በኑሯችን ላይ ወጪ ነው እየጨመሩ የመጡት፣ inflationary impact አላቸው የሚለው ነው። እነዚህ የ international oil price shock የሀገር ውስጥ ገቢ የሚጨምርበት ነው። ኢትዮጵያ ሕዝብ በመሰረቱ normal life ኡ ብዙ ቅንጡ አይደለም፣ ብዙ የሚፈልግ ሕዝብ አይደለም። ያን ያህል አረቡ ዓለም ላይ፣ ሌሎች ውጭ ሀገራት፣ በጣም የአውሮፓ ካደጉ የሰለጠኑ ሀገራት ላይ ነዳጅ ብዙ implication አለ። ማቀዝቀዣ ይሆናል፣ heater ነው፣ ማሞቂያም ይሆናል እንደየሀገሩ context። ስለዚህ እነዚህ ሀገራት ላይ፣ እነዚህ ያደጉ የሚባሉት ሀገራት ላይ ትልቅ shock ነው oil price፣ መንግስት ይገለብጣል። በእኛ ሀገር ሁኔታ 60-70% የኢትዮጵያ ሕዝብ ወጪ በአማካይ ለምግብና ለቤት ኪራይ ነው። ስለዚህ ምግብ ላይ በተለይ food item ኦች ላይ የሚደረግ subsidy managed የሆነ፣ control የሆነ፣ በጣም በዲሲፕሊን የሚመራ፣ በአጭር ጊዜ እነዛን ማጠናከር ያስፈልጋል። ምርትና ምርታማነትን መጨመር በ medium term ወሳኙ ነገር ነው። በተለይ food ingredient ኦችን ግብርና ላይ በተለይ በደንብ አተኩሮ ከተሰራ፣ ምግብንና የቤት ሁኔታን ደግሞ በተለያዩ ፓኬጆች resolve ማድረግ ከተቻለ በትልቁ የኢትዮጵያን ሕዝብ ከኑሮ ጫና መቀነስ ይቻላል የሚል እምነት አለኝ እና ይሄ የነዳጅ መጨመር ምናልባት minor የሆነ impact ነው ከዚህ ሰፋ ካለው frame ካየነው የሚኖረው impact። ስለዚህ እንደ wake up call ም ተጠቅመን፣ ጥሩነቱ ምንድን ነው? እንደ wake up call ተጠቅመን ካሉን ብዙ የፖለቲካ አጀንዳዎች ከማይጠቅሙ ወጥተን ህዝቡ በሚያገባው ላይ ወይም ደግሞ ፖለቲካውም በዛ እንዲቃኝ ማለት ነው እና መፍትሄ የሚያመጣ ጉዳይ እንዲሆን ለህብረተሰቡ በሚሆን መልኩ ፖለቲካው ማለት ነው። ምክንያቱም ብዙ ጊዜ ፖለቲካችን በማይጠቅሙ ጉዳዮች ላይ ነው አጀንዳ እየተፈጠረ ህዝቡን chaos ውስጥ የሚከተው ነው። ጥቅሙ ምናልባት እንድናስተውል ያደርገናል፣ ወደ ኢኮኖሚ እንድናተኩር የሚል እምነት አለ።
አቶ አብዱል መናን ማሳረጊያ።
ገቢው ዝቅተኛ የሆነን የህብረተሰብ ክፍል በነዳጁ መንግስት መደጎም መቀጠሉ ጥሩ ቢሆንም ግን የድሃው በጣም ትንሽ ወጪው ነች እች ማለት ነው። የነዳጁ የሆነ ከባድ significant ወጪ አይደለም። ከዛ የበለጠ የሚያሳስበው ሌላው ያልተደጎመና ቀጥታ የለም ትራንስፖርት ሊሆን ይችላል፣ manufacturing ሊሆን ይችላል፣ እርሻ ሲመረት ሊሆን ይችላል። እሱ ግን ዞሮ ቀጥታ ድሃውን በምግብም በተለያየ ወጪዎችም ቀጥታ ሊያገኘው ስለሚችል ከአሁን ቀድሞ እንደተነሳው ይሄ safety net ኦቹንና ለዝቅተኛ ገቢ ላለው ህብረተሰብ ክፍል የሚደረጉትን ድጋፎችን በጣም በተጠናከረ ሁኔታና በጣም efficiently ማፋጠን ነው። The second ደግሞ ነዳጅ ዋጋ የቀነሰ እንደሆነ ደግሞ ያኛውንም ደግሞ በፍጥነት ደግሞ ወደ ተጠቃሚ pass ማድረግ ያስፈልጋል። ሲጨምር የነዳጅ ሁኔታ የመቀነስ ሁኔታ ካለና በጣም የቀነሰ እንደሆነና ያን ነገር ደግሞ ከእንደገና በነዳጅ ዋጋ እንዲወርድ፣ የሀገር ውስጥ ገበያን እንዲወርድ በማድረግ የህብረተሰቡንም ኑሮ ማቅለል ያስፈልጋል። ይሄ ሲባል ግን የነዳጅ ዋጋ final consumer ኡ ጋር የሚደርስበት ሁኔታ መኖር መቻል አለበት። መንግስት ቀንሶ ግን ምንም final consumer ኡ ጋር ምንም የማይደርሰው ከሆነ pointless ነው የሚሆነው ማለት ነው።
በዚህ ውይይት